አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ ዛሬ ላመላክታችሁ የምፈልገው ነገር ከሚንበር ቲቪ ቀንጨብ ተደርጎ የተወሰደ አንድ ቪዲዮ ላሳያችሁ ሞክራለሁ ማለት ነው። ጀዛሁሙላህ ኸይር። በሚንበር ቲቪ ላይ የሚያስተላልፉት የሚያመጡት የወንድሞቻችንን ታሪክ እጅግ በጣም አስተማሪ ነው። በዚሁ አጋጣሚ ለመጥቀስ የምፈልገው ነገር በርቱ ተበራቱ ለማለት እሞክራለሁ እፈልጋለሁ ማለት ነው። ከዚህ ግን በመቀጠል ለማስተላለፍ የምፈልገው ነገር ምንድን ነው? አብዛኞቻችን ደርሰን ይሆናል፣ ግን የራሴን የበኩሌን የሆነች ነገር ብዬ ማለፍ ስላለብኝ ነው። እና የአክፍሮት ኃይሎች በዲናችን ላይ ምን ያህል ሰርጸው ገብተው ሸርና ደባ እየሰሩ እንደሆነ፣ ክፋታቸው እስከየት ድረስ እንደሆነ የሚያሳይ ነው። ለምን የእነሱ እምነት ፖለቲካ ይሁን እምነት ሲባል ራሱ እኮ ማመን የሚባለው ነገር እኮ ውሸት እኮ አይደለም። ቅጥፈት፣ ውሸት የተቀላቀለበት እንደ ድራማ ደግሞ አይነት ነገር ማለት ነው የተደረገበት። ይሄ እኮ እምነት ሊሆን አይችልም። እንደ ትክክለኛ ሰው እንደ normal አእምሮ እንዳለ ሰው ካሰብነው ማለት ነው። ሃይማኖት ብሎ ማለት እኮ እምነት ማለት ሐቅን ተረድተህ ሐቅን አስረድተህ ሰዎች አምነው መቀበል ማለት ነው። ተጭበርብሮ አይደለም፣ ተጭበርብሮ አይደለም፣ ተዋሽቶ አይደለም፣ ተቀጥፎ አይደለም። ሰው ተሳስቶ በሆነ አይነት መንገድ አስተኸው አታለኸው በማያውቀው መንገድ ገብተህበት አይደለም። ትክክለኛ እምነት የሚባለው ለእምነቱ ያደረ የሚባል ሰው የሚያደርገው ምን አይነት ነው? የያዝከውን እውነት በመረጃ ይሄ እንደዚህ ነው ብለህ አስረድተው በዛ ነገር ላይ አምኖበት ከሄደ እውነትም አንተ ሰባኪ ነህ። ካልሆነ ግን ማጭበርበር መዋሸት ነው የሚባለው። ገበያ ላይ ሄደ አንድን ዕቃ ማለት ነው የጃፓኑን የቻይና ነው ብለህ ብትሸጥ አጭበረበርክ ነው የሚባለው። አስመስለ ዋሽተ ቀብተ ላዩ ላይ ወርቅ ያልሆነውን ወርቅ ቀብተ ወርቅ ቅብ ነገር ቀብተኸው አቅርበህ ማለት ነው ብትሸጥ አይሆንም። ስለዚህ ይህንን የሚመስል ነገር የሚያሳይ ነው በዚህኛው ታሪክ እኔ የተረዳሁት ማለት ነው። ስለዚህ አሁን ለእኛ የሚያመላክተው ነገር ምንድን ነው? ሙስሊሞች አብዝተን መተኛታችንን፣ በላያችን ላይ በጣም ብዙ አይነት ሸር አላህ ጠብቆን ካልሆነ በስተቀር አላህ ጠብቆን ነው እንጂ ያለነው በጣም ብዙ አይነት ሸር እየተሰራብን እንደሆነ የሚያሳይ ነው። እዛው መስጊድ እየሰገዱ ሰውየው መስጂድ ገብቶ ሙስሊም እየመሰለ ኮፍያ አማይማ እያደረገ ጀለቢያ እየለበሰ ሰዎችን ከዲነል እስላም እያወጣ እንደነበረ ነው የሚናገረው ማለት ነው። በአፋር ክልል ላይ አሁን ይሄ አንድ ሰው ከነበረበት ጥመት ተመልሶ አላህ ሂዳያ ሰጥቶት ይሄን ምስጢር አወጣ እንጂ በእንደዚህ አይነት መልኩ በተለያየ ቦታ ላይ ማለት ነው የሚሰራውን ሸር እኛ የምናውቀው ነገር የለም። ለምን ዙሪያችን አናይም? ማንነቱን አናጣራም? እነዚህ ምንድናቸው የሚል ማለት ነው በዙሪያችን የምናደርገው ነገር የለም። የግብር ውጣ ብቻ ገብተን መስጊድ ነው የምንወጣው ማለት ነው እንጂ አንድ ሰው በእንደዚህ አይነት መልኩ ሰርጾ ገብነት እንደዚህ አይነት ሸር ሲሰራ በዙሪያችን እንዴት አናውቅም? እንዴት አንረዳም? የባካችሁ ሙስሊሞች እንንቃ። ይህንን ለማመላከት ነው። የተወሰነ ላስደምጣችሁና ከዛ እስቲ እናንተም እኔ የተሰማኝ ስሜት ይሰማችኋል አይሰማችሁም? እስቲ እናያለን።
መለስ ማለት ነው።
አዎ፣ ሰዎችን ወደ ክርስቶስ
አስራ ምናምን ዓመታት ለእርሶ ስኬታማ የነበሩ ዓመታት ናቸው። ስኬቶቹን እናውራቸው። ምን እርግጥ ነው ሲገቡ እንደነገሩኝ አላማው ንግድ መነገድ አይደለም። ሙስሊሞች ባሉበት አካባቢ ላይ ገብተው የእርስዎን እምነት ማስፋፋት ነው አላማው። ያ አላማዬ ደግሞ ተሳክቶልኛል ብለውኛል። እና አንሳው እስኪ እንዴት ጀመሩት? ስኬቱ እንዴት ጀመረ? ተሳካልኝ ያሉት ነገር ምንድን ነው?
ተሳካ የሚባለው ነገር አንዳንድ ጊዜ ዋና ዓላማ ብለሽ ትይዥውና በንዑስ ደግሞ የሚከተሉሽ ነገሮች አሉ።
እንደውም አሁን ሳስበው መቀየር አለብኝ ሀሳብ። ከስኬቱ ግን አስቀድመን ሙስሊም አካባቢ ነው ያለሁት ብለውኛል። ለእስልምና የነበሩት ምልከታ ግን እንዴት ያለ ነበር? ቤተሰብ ስላላስተማሩት ምናምን እሱ ያውቀቱ ስላልነበሩት አይወዱትም፣ ቅድም እንዳሉኝ። ነገር ግን ሁሉም ሰዎች በሌላ እምነት ያሉ ሰዎች ለእስልምና ያላቸው ምልከታዎች አሉ። የእርስዎ ምልከታ እንዴት ያለ ነበረ? እስልምናን ከመቀላቀሉ አስቀድሞ በነበሩ አመታት ሁሉ ማለት ነው።
እስልምናን ከሚጠሉት አንዱ እኔ ነኝ። በተለይ በአፋር አፋር ላይ በነበርኩ ጊዜ በቃ እስልምና ሲባል በሙሉ ለገሃነም የታጨ generation ነው ብዬ ነው የማምነው። ያ ከምን የመጣ ነው ካልሽ ከተማርኩት ትምህርት በመነሳት ነው።
ስለዚህ እስላም አፋር ላይ ሁኜ ሙስሊሞችን በውስጥ ይሄ እያለ የምቀርብበት መንገድ ግን አሁን በማወራልሽ መንገድ አልነበረም።
ጥላቻው ድብቅ ነው።
ድብቅ ነው። በተቻለ አቅም ሰዎችን ከዛ ውስጥ ፈልቆ ማውጣትና ወደዚህ ማምጣት እንጂ ድብቅነቱን አይገለጥም። ምናልባት አፋር አካባቢ ያሉ ሙስሊም ወንድሞች በተለይ ትልቁ መስጊድ ውስጥ የነበረኝን እንቅስቃሴ አይረሴ ነው ለእኔ።
አፋር ትልቁ መስጊድ ውስጥ ያላቸው
እዛ አፋር ውስጥ በነበርኩበት ጊዜ ስኬት ብዬ እኮ የምልሽ ስኬት ነው፣ ደስተኛ ነበርኩ ብዬ የምልሽ
ወደ ስኬቱ እንመለስ ማለት ነው።
አዎ፣ ሰዎችን ወደ ክርስቶስ በመምጣታቸው ነው።
ልብ ብላችሁ
ሙስሊሞችን ወደ ክርስቶስ በመምጣታቸው እንጂ እኮ ሌላ ነገር አይደለም ስኬቱ።
አላማውም እሱ ነበረ።
አላማው እሱ ስለነበር ምንም በቢዝነስ ብተዳደርም በቤተ ክርስቲያን ውስጥ የተለያዩ የአገልግሎት እርከኖች አሉ። እነዛ ዘርፎችን አስተባብር ነበር። ሽማግሌ የሚባል አለ፣ 70 ሰዎች ያሉበት።
እንደኔ ግን አሁንም ይሄ ሰውዬ ማለት ነው ማሻላ መቼም አላህ ይቀበለው፣ ሰልም ያለው ወደ እስላም መጥቻለሁ ብለዋል። አሁንም ራሱ በጣም ሰርጾ ገብ ከመሆናቸው አንጻር ይሄ ደግሞ ሌላኛው የሰርጾ ገብነቱ ሌላኛው እርከን እንዳይሆን እንደዚህ አይነት ደግሞ ሰዎች ማለት ነው ይሄን ያህል ሰርጾ የሚገቡ ሰዎች ሊኖሩ እንደሚችሉት አውቃል። አሁን ይሄ ሰውዬ ሰለመ ከተባለ አንድ አመት ከምናምኑ ነው። ምናልባት ይሄ ሰውዬ እውነት ሰልሟል የሚለውን ጥብቅ ክትትል ቢደረግበት ጥሩ ነው። ጥብቅ ክትትል እንግዲህ ሙስሊሞችን ከመስጊድ ውስጥ እየገባ በማውጣቱ ነው ፓስተርነትን ያገኘው ማለት ነው። ፓስተርነትን እንግዲህ ልዩ scholar ያደረገበት ጉዳይ ነው። ይሄ ወደ መስጊድ ውስጥ ሰርጾ ገብቶ ሙስሊሞችን ከመስጊድ ውስጥ ከሰላት ውስጥ ልክ እንደ ኡስታዝ እየቀረበ ሰዎችን ያጠመመበት መንገድ ነው እሱን ወደ ፓስተርነት እንዲመጣ ያደረገው። አሁን ደግሞ ከፓስተርነት ከፍ ያለውን እንግዲህ ደረጃ ሊያገኝበት ምናልባት ደግሞ እንዳይሆን ጥንቃቄ ማድረግና የጥብቅ ክትትል ማድረግ ያስፈልጋል ብዬ ነው ማስበው። በደንብ ዲንን እንዲማር ከፍተኛ የትምህርት ማዕከል ያለ ወዳለበት ውስጥ እንዲገባ ትልልቅ ሰዎች በደንብ ዙሪያውን ማለት ነው የሚጠብቁት አይነት ሰው መሆን አለበት ብዬ ነው ማስበው። እናንተ ምን ትላላችሁ ባላውቅም ማለት ነው። እስቲ ደግሞ ምን እንደሚል እንስማው።
እሱ የቤተክርስቲያን አስተዳደር ይባላል። የዛ የቤተክርስቲያኒቱም ጸሐፊ ሆኜ ሰርቻለሁ። ድቁና የሚባል አለ። ቤተክርስቲያኒቱን አሁን እዚህ ጽዳት የሚሰሩትን ስራ እንደማለት ነው ሰርቻለሁ። እኔ እዚህ በመስራቴ ትርፋማ እሆናለሁ ብዬ ነው፣ ጀነት እገባለሁ ብዬ ነው። ቤት የምጠርገው እኮ ለመንግስት ሰማያት ነው። ትርፍ አገኛለሁ ብዬ ነው፣ የእግዚአብሔር ቤት ስለሆነ ብዬ ነው የምጠርገው። እነዚህ ዘርፎች በዛ በነበርኩበት ቤተ ክርስቲያን መዋቅራዊ አደረጃጀት አለ። የሚጀምረው ከአጥቢያ ነው የሚጀምረው። እኔ እስከ ክልል ስራ አስኪያጅ እስከ መሆን ድረስ ሰርቻለሁ። በዛ ሁሉ የ ground አገልግሎቴን አልተውኩም። ሙስሊሞችን የመሳቡን ጉዳይ አልተውኩም። አሁን እዛ አፋር ላይ ያሉ እነ ሙስጠፋ የሱፍ፣ እነ መሐመድ እና መሐመድ አብደላ፣ ሌሎችም አሉ ብዙ አፋሮች።
እነዚህ ሰዎች ማለት ከእስልምና ወደ ፕሮቴስታንት የቀየሯቸው ናቸው።
እሱ ሁለት መንገድ አለው። አንደኛ ከመስጊድ ሳይወጡ ፕሮቴስታንት ማድረግ ይቻላል። ይህን ዓላማ እሱ ነው።
ከመስጂድ ሳይወጡ ምን ማለት ነው?
ፕሮቴስታንት ማድረግ ይቻላል።
እንዴት?
ስሙት አሁን እዚህ ጋር ማለት ነው ከመስጊድ ሳይወጣ ፕሮቴስታንት ማድረግ ይቻላል። ስንት አይነት መስጂድ ውስጥ እንግዲህ እውቀት እንሰጣለን ዒልም እንሰጣለን ብለው አሁን እሱ የራሱ የሆነ እስላማዊ ኮርስ እንደወሰደ ነው የሚነግረው። አለው pamphlet ወረቀት ለእሷ እየሰጣት እያሳያት ነበረ። ያንን pamphlet ወረቀት አምጥቶ ነው እያመሳከረ የሚያስተምረው ማለት ነው መስጊድ ውስጥ። ስለዚህ መስጊድ ውስጥ እውቀት የሚሰጡ ሰዎች እነማን ናቸው? ከየት መጡ? ማን ጋ ነው የተማሩት? ምን አይነት ትምህርት ነው የሚሰጡት? የሚለውን ነገር መታወቅ መቻል አለበት። አንድ መስጊድ ውስጥ ዝም ብሎ ቁጭ ብሎ አንድ ቦታ ላይ ጥግ ቦታ ላይ ቁጭ ብሎ ያለ ኢማሙ ፍቃድ፣ ያለ አካባቢው ሰው ፍቃድ፣ ያለ መስጂዱ ኢማም ፍቃድ፣ ያለ ኮሚቴው ፍቃድ ዝም ብሎ መስጂድ ውስጥ ማለት ነው እውቀት ሲሰጥ ዝም ብሎ መታየት የለበትም የሚለውን በጣም ያጠናክረዋል ይሄ ነገር ማለት ነው። ስለዚህ ዝም ብሎ እንደመጣ መስጊድ በርጋ የሆነ ምሰሶ ተደግፎ ወይ ደግሞ ማለት ነው ቁጭ ብሎ ቆሞ የሚያስተላልፉት ትምህርት ነው እርስ በርስ እንዳንግባባ እንድንባላ የሚያደርጉ፣ ወንድማማችነት በመካከላችን እንዳይሰፍን የሚያደርጉት በሙሉ እንግዲህ ማለት ነው ማን እንደሆነ በግልጽ እየታየ ነው ማለት ነው። የአክፍሮት ኃይል የእስላም ጠላት ነው ማለት ነው ይህንን ተንኮል የሚሰሩት። ስለዚህ ነቅተን መጠበቅ አለብን። ማን ነው? ከየት መጥቶ ነው የሚያስተምረው? ምንድን ነው የሚያስተምረው? ይሄ ሰው ማን ነው የሚለውን ነገር መታወቅ መቻል አለበት።
አንዱ ዋናው አገልግሎቴ እሱ ነው። እሱ አሁን የምልሽ ሰዎች የተወሰኑትን እዛው መስጊድ ነው ያሉት። ፕሮቴስታንት ሆነው ተምረው ተጠምቀው እዛው መስጊድ ነው ያሉት።
አሀ፣ ያ ማለት ከእስልምና እምነታቸው ወጥተዋል።
ወጥተዋል።
ነገር ግን አካላዊ ነገራቸው አሁንም ባለበት ነው ያለው።
ባለበት
መንፈሳቸው ግን ተቀይሯል።
ተቀይሯል። ይሄ አንዱ የ ground አገልግሎት ብለን የምንለው እሱ ነው።
ሱብሓነክ። እሺ።
እሱ አሁን ሰዎች የግድ እንዲወጡ አይጠበቅም። በፊት እንዲወጡ ነበር። ጣዖት ነው የምታመልኩት። አላህ ማለት እኮ ለእኛ ጣዖት ነው የነበረው። ለእኔ በተለይ አላህ ሲባል ጣዖት ይመስለኝ ነበር።
ሱብሓነክ።
እና ይሄን በቃ አልመሲህ ኢሳን በልባቸው አምነው አዳኝነቱን አምላክነቱን ከተቀበሉ እዛው መሆን ይችላል። ይሄ ከጊዜ በኋላ የመጣልኝ vision ነው። ለእኔ መምጣታቸው ጥቅም አላመጣም። እዛው እንዲሆኑ እዛው እንዲቀጥሉ አድርገናል። እና ይሄ ሁሉ እንቅስቃሴ በ ground ነው።
እዛው ሲቀጥሉ ግን ምን እንዲያደርጉ ነው?
በቃ ድነው እንዲኖሩ፣ በክርስቶስ ኢየሱስ አዳኝነት አምነው እንዲኖሩ።
መስጂድ ይገባሉ፣ ይሰግዳሉ።
አዎ፣ የሚሰግዱት ግን
ለክርስቶስ ነው።
በአልመሲህ ኢሳ ስም ነው የሚሰግዱት። በአላህ ስም አይደለም የምንሰግደው እና በአልመሲህ ኢሳ ስም ይሰገዳል። በቃ እዛው ይቆያሉ። ይሄ አንድ ለአንድ ብለን የምንለው አገልግሎት አለ። እና ለምሳሌ አሁን እኔ እገባለሁ፣ ከአዋሽ 7 ኪሎ ውጪ መስጊድ ነው የምገባው።
ሙስሊም መስለው?
አዎ።
ምንድን ነው የሚያደርጉት ገብተው?
በቃ ያው እገባለሁ፣ ጸልያለሁ። እኔ ድምፅ አይወጣም፣ ጸልያለሁ።
እሺ።
ሁለት ሶስት
ማለት ለመጸለይ የእርስዎ church አለ አይደል? ምን ያደርጋሉ መስጂድ?
አሁን የእኔ church ጉዳይ አንድ ነገር አለ። ክርስቶስ የተናገረው ብለን የተናገረው ቃል አለ። እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ስበኩ ይላል። ስለዚህ ተልእኮ ነው፣ ክርስቶስ ያዘው ተልእኮ ነው ወደ ዓለም ሁሉ መሄድ። ስለዚህ ሙስሊም በዓለም ነው ያለው ማለት፣ ስለዚህ ሙስሊም መድረስ አንዱ እንትን ነው። ስለዚህ ያን ነገር ለማድረግ ከአዲስ ከአዋሽ 7 ኪሎ ውጭ ያሉትን መስጊድ እገባለሁ። ዛሬ የገባሁበት መስጊድ ቢያንስ አራት አምስት እገባለሁ። ሲያገኝ በቃ ሲሄድ እገባለሁ። በቃ ይላሉ። አንዱን ወንድም ወንድም አደርገዋለሁ፣ እቀበለዋለሁ፣ ይቀበለኛል። መንሹራ እናደርጋለን፣ ስልክ እንለዋወጣለን። ከዛ ያው friendship ነቱ ይቀጥላል ማለት ነው። ስለዚህ በእንዲህ አይነት ተልእኮ
ከዛ በኋላ ሙስሊም የሆኑ መስለው ክርስቶስን ይሰብኩበታል።
አዎ፣ ክርስቶስ ይሰብኩበታል።
ከዛ ማሸነፍ ከቻሉ ያንን ሰው ወደ ፕሮቴስታንትነት ይቀይራሉ።
ይቀይራሉ።
መስጂድ ቆይ እገባለሁ ሲሉኝ መስጂድ አሁን ለምሳሌ አንድ ወንድምን እቀርበዋለሁ፣ ጓደኛ አደርጋለሁ ብለውኛል። መቼስ አንድ ሙስሊም የሚሰግድ ሰው ጋር መስጂድ ሲገናኝ ሰላምታው
አዎ፣ እኔ ሰላም አለይኩም እጠቀማለሁ።
ይጠቀማሉ። ከየት አመጡት እንዳሉኝ ከሆነ ረጅም ዓመታትን ኖረውታል። በእስልምና ውስጥ በነበሩ ጊዜም ያን ያህል የእስልምና ቃላትንም የሚጠቀሙ ምናምን አላቅም ብለውኛል። ከየት አመጡት?
በስልጠና ተገኘ ነገር። ለምሳሌ አሁን ይሄ እኔ ያህል ስልጠና ነው ይሄ።
ቅድም ያሉትን ሙስሊሞችን እንድረስላቸው የሚለውን ተልእኮ የሚያስፈጽሙት በዚህ ስልጠና ነው።
አዎ፣ ይሄ አሁን ስልጠናው ከየት ነው የተገኘው? እንደዚሁ ከኛ በፊት፣ ከእኔ እድሜ በፊት የነበሩ ሙስሊም ወንድሞች ጴንጤ ሆነው በቃ እንደኔው ጭልጥ ብለው ገብተው ስልጠናውን የሰጡበት ነው። እኔም እንደዛ ነው የተማርኩት፣ ይሄ ወረቀት ማለት ነው። ስለዚህ አሁን ይሄን አጠናሁት። ሳጠናው በቃ ገባኝ። ቋንቋም ብዙም አልከበደኝም። ስለዚህ ይሄ ብዙ በቋንቋ ለመግባቢያነት ጠቅሞኛል። ሰላም አለይኩም ማለት ሰላም በአንተ ላይ ይስፈን እንደማለት ገባኝ። በቃ ይሄ ማለት ነው። እና ቢስሚላ ማለት በስመ አብ ማለት እንደሆነ ገባኝ በስልጠና።
እነዚህ ስልጠናዎች ማለት ቅድም ካልነው ከቴዎሎጂ ትምህርት ጋር አብረው ያሉ ናቸው ወይስ ለብቻ የሚሰጡ ናቸው?
አንድ ኮርስ ነው በቃ።
ከቴዎሎጂ ትምህርት ውስጥ አንዱ ኮርስ ሙስሊሞችን እንዴት ወደ ፕሮቴስታንት መቀየር እንደሚቻል የራሱ የሆነ ስልጠና አለው።
ኮርስ ነው። አለው ድረስ።
የራስን እውነት ነው ብሎ ያመኑትን ነገር እውነቱነቱን ማሳመን ብቻ ሳይሆን የዛኛውንም እምነት እውነት ነው ብሎ የሚኖረውን ሀሳቦች መጥቶላችሁ ሁለቱን በማጣመር ያ ሰው ሊያምንበት በሚችለው መንገድ ትሰለጥናላችሁ። ስለዚህ ይሄንን ስልጠና በመጠቀም መስጂድ ይገባሉ። ከዛ ውጭ ደግሞ ጓደኛ እያደረጉ እኚህን ወረቀቶች ይጠቀማሉ። ስልጠናዎቹ እንዴት ያሉ ነበሩ? እርስዎ ሲጠቀሙበት የነበረው መንገድ የትኛው ነበረ? በተለየ መልኩ ደግሞ ከነዚህ ሁሉ ስልጠናዎች እርስዎን ረድቶት ቅድም ላሉት ስኬት፣ እርስዎ ለሚሉት ስኬት ያደረሰው ደግሞ የትኛው ነው የሚለውን ደግሞ ስንመለስ እናንሳ። ሰፋ ያለ ሀሳብ ይመስለኛል። አብራችሁን ቆዩ፣ እንመለሳለን።
ሹራ እናደርጋለን፣ ስልክ እንለዋወጣለን። ከዛ ያው friendship ነቱ ይቀጥላል ማለት ነው። ስለዚህ በእንዲህ አይነት
ከዛ በኋላ ሙስሊም የሆኑ መስለው ክርስቶስን ይሰብኩበታል።
አዎ፣ ክርስቶስ ይሰብኩበታል።
ከዛ ማሸነፍ ከቻሉ ያንን ሰው ወደ ፕሮቴስታንትነት ይቀይራሉ።
ይቀይራሉ።
መስጂድ ቆይ እገባለሁ ሲሉኝ መስጂድ አሁን ለምሳሌ አንድ ወንድምን እቀርበዋለሁ፣ ጓደኛ አደርጋለሁ ብለውኛል። መቼስ አንድ ሙስሊም የሚሰግድ ሰው ጋር መስጂድ ሲገናኝ ሰላምታው
አዎ፣ እኔ ሰላም አለይኩም
ይጠቀማሉ። ከየት አመጡት እንዳሉኝ ከሆነ ረጅም ዓመታት ኖረውታል። በእስልምና ውስጥ በነበሩ ጊዜም ያን ያህል የእስልምና ቃላትንም የሚጠቀሙ ምናምን አላቅም ብለውኛል። ከየት አመጡት?
በስልጠና ተገኘ ነገር። ለምሳሌ አሁን ይሄ እኔ ያህል ስልጠና ነው ይሄ።
ቅድም ያሉትን ሙስሊሞችን እንድረስላቸው የሚለውን ተልእኮ የሚያስፈጽሙት በዚህ ስልጠና ነው።
አዎ፣ ይሄ አሁን ስልጠናው ከየት ነው የተገኘው? እንደዚሁ ከኛ በፊት፣ ከእኔ እድሜ በፊት የነበሩ ሙስሊም ወንድሞች ጴንጤ ሆነው በቀንዴኔው ጭልጥ ብለው ገብተው ስልጠናውን የሰጡበት ነው። እኔም እንደዛ ነው የተማርኩት፣ ይሄ ወረቀት ማለት ነው። ስለዚህ አሁን ይሄን አጠናሁት። ሳጠናው በቃ ገባኝ። ቋንቋም ብዙም አልከበደኝም። ስለዚህ ይሄ ብዙ በቋንቋ ለመግባቢያነት ጠቅሞኛል። ሰላም አለይኩም ማለት ሰላም በአንተ ላይ ይስፈን እንደማለት ገባኝ። በቃ ይሄ ማለት ነው እና ቢስሚላ ማለት በስመ አብ ማለት እንደሆነ ገባኝ በስልጠና።
እነዚህ ስልጠናዎች ማለት ቅድም ካልነው ከቴዎሎጂ ትምህርት ጋር አብረው ያሉ ናቸው ወይስ ለብቻ የሚሰጡ ናቸው?
አንድ ኮርስ ነው በቃ።
ከቴዎሎጂ ትምህርት ውስጥ አንዱ ኮርስ ሙስሊሞችን እንዴት ወደ ፕሮቴስታንት መቀየር እንደሚቻል የራሱ የሆነ ስልጠና አለው።
አለው ድረስ።
የራስን እውነት ነው ብሎ ያመኑትን ነገር እውነቱነቱን ማሳመን ብቻ ሳይሆን የዛኛውንም እምነት እውነት ነው ብሎ የሚኖረውን ሀሳቦች መጥቶላችሁ ሁለቱን በማጣመር ያ ሰው ሊያምንበት በሚችለው መንገድ ትሰለጥናላችሁ። ስለዚህ ይሄንን ስልጠና በመጠቀም መስጂድ ይገባሉ። ከዛ ውጭ ደግሞ ጓደኛ እያደረጉ እኚህን ወረቀቶች ይጠቀማሉ። ስልጠናዎቹ እንዴት ያሉ ነበሩ? እርስዎ ሲጠቀሙበት የነበረው መንገድ የትኛው ነበረ? በተለየ መልኩ ደግሞ ከነዚህ ሁሉ ስልጠናዎች እርስዎን ረድቶት ቅድም ላሉት ስኬት፣ እርስዎ ለሚሉት ስኬት ያደረሰው ደግሞ የትኛው ነው የሚለውን ደግሞ ስንመለስ እናንሳ። ሰፋ ያለ ሀሳብ ይመስለኛል። አብራችሁን ቆዩ፣ እንመለሳለን።
በጣም ነው የሚገርመው። እንደዚህ አይነት ነው እንግዲህ ይህንን እምነት ይዘው ነው የሰውን እምነት እያንቋሸሹ እያስተማሯቸው አላህ ማለት ጣዖት ነው ብለን ነው የምናምነው አለ። አላህ ማለት ጣዖት ነው ብለን ነው የምናምነው። እንዴት ነው አላህ ማለት ጣዖት የሚሆነው? እንዴት ሆኖ ነው? በምን አይነት ግንዛቤ፣ በምን አይነት እሳቤ ነው? እስቲ የአረብ ክርስቲያኖችን ጠይቋቸው አላህ ማለት ምን ማለት እንደሆነ ማለት ነው። አረቦች በስመ አብ ሲሉ ወይም ደግሞ ብስሚላህ የሚለውን እናንተ በፈጣሪ ስም የምትሉትን ማን ነው የሚሉት? ብስሚላህ ነው የሚሉት። እግዚአብሔር የሚለውን ቃላት ቀይረውት አላህ ብለው ነው የሚጠሩት። ወደ አረቦች ሄዳችሁ እኔ ማስተላለፍ የምፈልገው መልእክት ምንድን ነው? ይሄ ወንድም ያው ሰልሟል። ዛሂሩን ነው የምናየው። إنما نحكم بالظاهر وعلى الله بالسرائر። እኛ ፍርድ የምንሰጠው እንግዲህ ሰይድና ዑመር ረዲየላሁ አንሁ እንዳሉት ፍርድ የምንሰጠው የላዩን እያየን ነው፣ የውጩን እያየን ነው፣ ግልጹን የምላሱን እያየን ነው። የልብ መርማሪው አላህ ስብሐነሁ ወተዓላ ስለሆነ ፈዐለላሂ ብሰራኢር ምስጢሩን ድብቁን የሚያውቀው አላህ ነውና እሱ ራሱ ሂሳብ ይደራረገው። ወንድማችን እንግዲህ መስጂዶች ውስጥ አሁንም አሉ እነ መሐመድ አብደላ የሚባሉ እያለ ብዙ የጠቀሳቸው አፋር ውስጥ ያሉ ወንድሞች ብሎ የጠቀሳቸውን ሄደን ልንደርስላቸው ይገባል። እዛ የአፋር ጀግኖች መስጂዳችሁን አጽዱ፣ መስጂዳችሁን ጥረጉ፣ አንዳንድ ሰዎችን ዘይሩ፣ አንዳንድ ሰዎችን ዘይሩ።
ለዲንም መታገል ጀግንነት ነው። ለዲን ራሱ መታገል ጀግንነት ነው። ለዲን ራሱ ሰዎችን ወደ ዲን መጣራትም ጀግንነት ነው። እና መስጊድን ደግሞ ማን ነው፣ ምንድን ነው፣ እንዴት ነው ሰላቱ፣ እንዴት ነው ማለት ነው ተውሂዱ፣ እንዴት ነው ዒባዳው ብለን ደግሞ ካጠገባችን ያለውን ዞር ብለን ማየት፣ ማን ነው የሚያስተምረው፣ ምንድን ነው የሚማረው፣ ቤቱ ገብቶ ለቤተሰቦቹ ምንድን ነው የሚያስተምረው የሚለውንም መቆጣጠር፣ ይሄም ራሱ አንድ ጀግንነት ነው፣ ጀግንነት ነው። ሌሎች ደግሞ ልክ እንደዚሁ ወደ ሶማሊያ ክልል፣ እንደዚሁም ደግሞ በደቡብ ደግሞ ወደ ሀዲያ፣ ሀዲያ እንኳን ጠቅልለው ጨርሰውታል። አሁን ሙስሊም ለሆነው እንደውም ቤት ሊሰራ አይፈቀድለትም አሉ። ከፍተኛ በቃ ጠቅልለው አስገብተውት የተቀሩት minority ውስጥ ገብተው እነዛ ያለነሱ ፍቃድ መንቀሳቀስ አይችሉም። በዛ ድንበር ደግሞ ያሉት ስልጤ ሀላባዎች ከፍተኛ ጥንቃቄ ሊደረግበት የሚገባ ጉዳይ ነው። መስጊድን ማጽዳት፣ ማን ነው፣ ማን ከማን ጋር ነው የሚውለው፣ ማን ከማን ጋር ነው የሚውለው፣ ምን አይነት አስተምሮት ነው የሚቀበሉትና የሚሰጡት የሚለውን እያንዳንዱ ሰው አጠገባችን ያለውን ሰው መዘየር መቻል አለብን፣ መዘየር አለብን፣ ማናገር አለብን የሚል መልእክት ነው ማስተላለፍ የምፈልገው ማለት ነው። እስቲ ወደ ዋናው ደግሞ ስቱዲዮ ልውሰዳችሁ።
ከመጽሐፍ ቅዱስ ጋር እያገናኛችሁ የምታሳምኑበት ነው ይሄ። በጣም ይገርማል። ከአላህ የሆነ መንፈስ የሚል አለ። ሰላም በእርሱ ላይ ነው፣ በአላህ የተወደደ። እነዚህ ማለት ስለ አልመሲህ ዒሳ ቁርአን ላይ የተነገሩ ናቸው፣ የተመሰከሩም ናቸው። ባውቅ ደስ የሚለኝ ግን ሙስሊሞች እንድረስላቸው ነው ወይስ ሌሎች ሃይማኖቶችም ደግሞ እንደዚሁ አሉ? ወደ እነሱ ሲኬዳል?
የሚሄድ አካል አለ።
የእርስዎ ተልእኮ ግን ወደ ሙስሊሞች ብቻ ነበር። መርሐባ። እስኪ እንቀጥላቸው። ይሄ አንዱ ነው፣ ይሄ አንዱ ነው። ሌላኛውስ?
ሌላኛው በቃ ይሄ የትምህርት አሰጣጥ ሂደቱ ነው። ይሄ culture፣ ይሄ ባህላችሁ፣ ባህሉን የሙስሊሞችን ባህል በፊት እንቃወመው ነበር። በኋላ ግን መቃወም ተው ነው።
በመቃወም አያዋጣም።
አያዋጣም። ገብቶሻል? እና አሁን ከቆይታ በኋላ ዘመዶችን እየደወልኩ ሰላም አለይኩም ማለት ጀመርኩ። እንዴ ይላሉ። እናቴ ሰላም አለይኩም ስላት አንተ ነህ ሌላ ሰው ነው ትላለች። ማለት እኔ ሆነ የራሴ ነኝ ስላት እንዴት ከየት አመጣኸው? አላህ አስቦኝ ይሁን አላህ አይቶልኝ ይሁን ትላለች። በኋላ በኋላ ግን ይሄ ሁለተኛ እሱ ሰላም አለይኩም ሲላችሁ ዋለይኩም አሰላም እንዳትሉት ተነጋገሩ፣ ዘጉብኝ፣ እምቢ አሉ። አንተ ያልተፈቀደልህ በቃ ደህና ናችሁ ብለን ደህና ነን። ደግሞ የሆነ ዝም ብለህ ጠዋትና ማታ አትደውል እኛ ጋር ማለት ሁሉ ጀምረው ነበረ ቤተሰቦች።
ምክንያቱም ባሉበት እምነት ላይ ያሉትን አቋም ስለሚያውቁ።
እና አሁን ይሄ ኮርስ በደንብ ያገኘሁት በተግባሩ ጭምር ያገኘሁት ደብረ ዘይት ላይ ነው ስልጠና የወሰድኩት። አንድ ወር ሙሉ በዚህ ኮርስ ብቻ ቁጭ ብዬ ወስጃለሁ። ይሄ ነው።
በጣም ይገርማል። አፋር ላይ ረጅም ዓመት ቆይተዋል። በቆዩባቸው ጊዜያቶች እነዚህን በመጠቀም ብዙ ሰዎችን ወደ ፕሮቴስታንትነት እንዲመለሱ ሲያደርጉ ነበረ። አፋር ላይ ቆዩ። ከዛ በኋላ ወደ ሌላ ኦሮሚያ ክልልም ሄጄ ነበር ብለውኛል ቅድም። ወዴት ሄዱ?
እዛው አፋር ላይ ሁኜ ተንደርድሬ
አምጡ ላንብበው ብሎ ባነበበበት ጊዜ ያነበበው ሱራ ምንድን ነው? ሱረቱ ጣሃ ነው። እዛ ጣሃ ውስጥ ምን አለ? አሁን እኛ ጊዜያችን አብዛኛውን ጊዜ እየተከራከርን እየተፋተግን የምንውልበት አንቀጽ አለ እዛ ውስጥ። አራሕማኑ ዐለል አርሽ እስተዋ እንዴት ነው ብሎ አልጠየቀም ሰይድና ዑመር። ያንን ቁርአን አዳመጠ፣ ልቡ በዛ ቁርአን ተማረከ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄዶ ሸሃዳ ያዘ። አንድም ሰሃባ በዚህ አያት የተከራከረ የለም። በዘመናቸው ይሄንን አንቀጽ አንስተው የተከራከረ እንዴት ነው፣ በምን አይነት ሁኔታ ነው፣ መቼ ነው ብሎ የተከራከረ የለም። ግን እኛ ይህንን ጥያቄ እያነሳን እየጣልን እርስ በርስ እየተከላለፍን አንዱን እያከፈርን ሌላኛውን እንትን እያደረግን የኛዋ ናት ናጂያ ያኛዋን ሀሊካ ናት እየተባባልን ይኸው ኡመቱ በሙሉ ወደ ኩፍር እየሄደ ነው።
ለዚህ ሁሉ እያንዳንዱ ሙስሊም ተጠያቂ ነው። ተጨማሪ ደግሞ እንስማ እስቲ።
ነበር የሚሄደው።
በተመላላሽነት።
በተመላላሽነት እዛ ጋር ከረዩ፣ በተለይ ከረዩ ሙስሊሞች አብዛኛው ሙስሊሞች ናቸው። እምነታቸው ዋቄ ፈታ ነው። ስለዚህ እነሱ ከማግኘት አንጻር የተደራጀ ስራ ሰርቼ ነበር። ይህ ስራ support የሚያደርገኝ የሚደግፈኝ አካል ያስፈልገኝ ነበር። ምክንያቱም በዙ፣ ቁጥሩ በዛ፣ በከረዩ ላይ ማለት ነው። መተሃራ ላይ ቁጥሩ ሲበዛ እዛ ያን ስራ እየሰራሁኝ ያለሁኝ አዲስ አበባ የመዛወር እድል አገኘሁ። ከአፋር የመውጣት እድል አገኘሁ። ያ ፕሮግራም miss አላደርገው ground እንዳደረጉት አዲስ አበባ ተዛወርኩ። አዲስ አበባ ስዛወር ፓስተር ሆንኩ። ፓስተር ሆንኩኝ። ይህን ራዕይን ግን አላጠፋሁትም። ፓስተር ለሆንኩባት ቤተክርስቲያን አሳልፌ የሰጠው። ስለዚህ support የሚያደርገኝ የስልጠና ሶሶች ቢያንስ ወረቀት እንኳን መግዣ ያስፈልጋል እና እዛ መተሃራ የመለመልኳቸውን ወጣቶችን ቀጥታ ደብረ ዘይት ነው ይዣቸው የሄድኩት፣ ስልጠና እንሰጣቸው ማለት ነው። ስልጠና ሰጠሁኝ፣ መጡ። እነሱ እንዳለ ሙስሊሞች ናቸው፣ እንዳለ ፕሮቴስታንት ሆኑ። አካባቢ ወጣቶች እንደዚህ እስከ 35 40 ይደርሳሉ አዎ፣ በተለያየ ዙር ማለት ነው።
ወጣቶቹ።
መነሻ የሆነ አንድ ሰው ነው እዛ አካባቢ እንድገባ ያ ሰው ተጠቀምን። አሁን ያ church አድጋለች።
ያ ሰውን ምኑን የጠቀሙት?
መንገዱን፣ መንደሩን፣ ቋንቋውን።
የምን እምነት ተከታይ ነበሩ ያ ሰው?
መጀመሪያ ሙስሊም ነበር።
ከዛ ግን ቀይረው ነበር። በማን የተቀየሩት?
ከእኔ ጋር ነው የተገናኘው። እኔ ነኝ እንትን ያልኩት።
አሀ፣ ይሄንን ሰው የዛ የአካባቢው ሰው ነው። ያንን ሰው፣ ያንን ነዋሪ ሰው ወደ ፕሮቴስታንት እምነት ቀየሩት። ከዛ በኋላ ደግሞ በዛ ሰው ደግሞ አጋዥነት አሁን ያሏቸውን ወጣቶች እንደገና ወደዚህ ቀየሩ።
እነዛ ሰዎች መጨረሻ ላይ church ሆነው ቆሙ። እኔ እጄን አወጣሁ። ከዛ ከከረዩ ላነሳውና እጄን ደግሞ ወደ ወላይታ፣ ወደ ቦዲት የሚባሉ ከተሞች ወደዛ ዞርኩኝ። በዛም አካባቢ ቸርቾች የማደራጀት ስራ ቆየሁኝ። ከዛ የነበርኩበት church ነው አሁን ፓስተር አድርጋኝ 7 ዓመት 6 ዓመት አገልግዬ።
Okay፣ በፓስተርነት።
አዎ፣ አዲስ አበባ ነው ይሄ። አዲስ አበባ በነበረኝ ቆይታ ያቺ ፓስተርነቷ ሌላ እውቅና መጣችልኝ። በአቃቂ ቃሊቲ ክፍለ ከተማ ያለችዋ ቤተክርስቲያን ነበረ፣ ስሟ መጥቀስ ባያስፈልግም እዛ ሳገለግል ነበር። የዛን church ምክትል መሆን ጀመርኩ። ምክትል ፓስተር ሆኜ ሳገለግል ነበር እና senior ፓስተሩ ብዙ ጊዜ ውጭ ስለሚሄድ እኔን እዛ ጋር የመተዋወቅ፣ አካባቢውን እንትን የማድረግ፣ ክፍለ ሀገር ሄጄ ማደራጀት፣ በቸርቿን ስም የሚሄድ እድል ገጠመኝ። ከአንድ ሁለት ሶስት ጊዜ ጠቅላይ ሚኒስትር ጽሕፈት ቤት በስብሰባ ላይ እንድገኝ ተጠራሁ። አዲስ አበባ 400 ፓስተሮች አንድ በአንድ ደብዳቤ ይጠሩ ነበር። ከነዛ አንዱ ነበርኩ። ስለዚህ በነዛ ሁኔታዎች ያ እውቅና እንዳገኝ ያደረገኝ ያንን አካሄድ ነው እና በዚህ ሁሉ ግን አንዱ ነገር አልጠፋም። ሙስሊሞቹ መድረስ የሚለው ነገር ከውስጥ አልጠፋም። በደረስኩበት ሙስሊም አለ ወይ እላለሁ። አዎ ሲሉ በቃ ይሄዳሉ።
ተነስተው ይሄዳሉ። በአንድ church ላይ በቋሚነት ፓስተር ሆነው እያገለገሉ ነገር ግን ሙስሊሞች እንድረስለት የሚለውን ተልእኮውን ደግሞ ወጣ እያሉ ያስፈጽማሉ። በየቦታውም ሰው አለውት።
ነበር።
እንግዲህ የሰው ልጅ ትልቁ እድሉ በተውሂድ ውስጥ መቆየት ነው። የሰው ልጅ ትልቁ ኪሳራው ደግሞ ከተውሂድ መራቁ ነው። ትላንት በእርሶ ምክንያት በርካቶች ከተውሂድ ርቀዋል። ትላንት በእርሶ ምክንያት ነፍሶች ጌታቸውን ክደዋል። ዛሬ ግን እርስዎ ያስካዷቸውን ጌታ እያመለኩ ነው። ትላንት ጨለማ ነው ብለው ይነጥቋቸው በነበረ የህይወት ብርሃን ውስጥ መኖር ጀምረዋል። እነዛን ሰዎች ግን ዛሬ ሆነው ሲያስቧቸው ምን ይሰማዎታል?
በጣም ልብ የሚሰብር ጥያቄ ነው የጠየቅሽኝ። እነዛ ሰዎች በመጀመሪያ ደረጃ ያው ልክ ነኝ ብዬ ነው የሄድኩበት፣ ልክ ነኝ ብዬ ነው ያወራኋቸው። ዛሬ ላይ ግን አፉ እንዲሉኝ እፈልጋለሁ። እነሱ እኔን አፉ ብለውኝ እነሱ እንዲመለሱ እፈልጋለሁ። ያልሆነ መንገድ አሳይቻቸዋለሁ። እኔም ያሳዩ ሰዎች
ስለዚህ እነዚህ ሰዎች እንዲመለሱ ከፈለጉ እያንዳንዳቸው ሰዎች የት እንዳሉ ስለሚያውቅ ሰዎችን ይዞ ሄዶ እሱም ወደ እውነቱ መንገድ እንደተመለሰና እነዛም ደግሞ ሰዎች እንዲመለሱ እያንዳንዱን ቦታውን ያውቀዋልና እሱ መሪ ሆኖ አሳይ ጠቋሚ ሆኖ ደሊል ሆኖ እነዛን ሰዎች በሙሉ ሄዶ ማግኘት ይጠይቃል። እባካችሁ አገር ላይ ያላችሁ ሰዎች ከዚህ ሰውዬ ጋር ተገናኝታችሁ ምናልባት እንደው የኔ ቪዲዮ ደርሷችሁ የምታዩ ሰዎች እንደው በቅርበት በጊዜ ለእነዚህ ሰዎች ድረሱላቸው። ይህንን ሰውዬ በመዘየር አብሮ ተያይዘው ሄዶ አፋር ላይ፣ ከረዩ ላይ፣ ሌሎችም አዲስ አበባም ውስጥ አቃቂ ሲል ነበር። እነዛ ሁሉ ያሉ ቦታዎች ላይ ያሉ ሰዎችን ደርሶ ማነጋገር
ስለነበሩ እነሱ ተከትዬ ሄድኩ። እነሱን ደግሞ አመጣኋቸው። በተለይ የራሴ ቤተሰቦች የአክስቴ ልጅ ኮልፌ አካባቢ በቃ ከቤት አስወጣኋት። እስከ ዛሬም በዛ ነው ቀጥላ ያለችው። ዙልፋ ከድር ትባላለች። አሉ ብዙዎቹ የአጎቴ ልጅ አሉ፣ ልጆች አሉ፣ ካናዳ ያሉ አሉ፣ አዲስ አበባም ያሉ አሉ። Still ዛሬ ድረስ ያለው ከባድ ነገር ስለሆነ እንዲመለሱ ነው። አሁን በአካል ባገኛቸው በጣም ደስ ይለኛል። በስልካቸው ባገኝ ደስ ይለኛል እና ላገኛቸው የምችልባቸው እድሎች የሉኝም እንጂ ባገኛቸው እኔ በጣም ደስ ይለኛል። ከቤቷ ከቤት የአክስቴ ባል ሁለተኛ እዚህ ቤት እንዳትረግጠው፣ ሁለተኛ እዚህ ቤት ወጣች። ያቺ ልጅ ተቀረች። በቃ አሁንም በቃ ዙልፋ ከድርን እንዲሁ ፕሮግራም እንደው የመከታተል እድል ካጋጠመሽ ዛሬም ቢሆን ከነ ልጆችሽ አላህ ወደ ትክክለኛው መንገድ ይመልስሽ ማለት እፈልጋለሁ እና ልቤ በጣም ነው ሀዘን የሚሰማኝ። ብዙዎች ስተዋል። መተሃራ አዋሽ አካባቢ ያለው በጣም በቃ ሳስባቸው በጣም ሀዘን ይሰማኛል እና የዛን ስህተት የዛን ሀሳብ wrong መሆኑን ወጥቼ ማስተማር እድል ቢያጋጥመኝ ምናልባት አንዳንዶች እኮ በህይወት ላይኖሩም ይችላሉ። ያለውን ትውልድ ግን የምክስበት ሁኔታ በልቤ ይመላለሳል። የቱ ጋር ምን ቃል ተጠቅሜ ስህተት ውስጥ እንደከተትኳቸው አውቀዋለሁ እኔ፣ አግኝተሽኛል። እና ያ ነገር ማስተምርበት ሁኔታ ይመላለሳል በልቤና የካሳ ጊዜ ቢሆን እላለሁ። ልቤ ያን ነው የሚያስበው እና ሳላገኛቸው የሄዱትን ሰዎች ልቤ ይነኩታል ዛሬ ድረስ። ወደ አምላካቸው ወደ አላህ የሄዱ ሰዎች ልቤ ይነካኛል በጣም።
ዛሬ ላይ ልቦ ላይ ብዙ ቁጭት አሉት። እርግጥ እውነት ነው ብለው ላመኑበት ነገር የተጓዙት መንገድ ነው ቅድም እንዳሉኝ፣ ግን ደግሞ አላህ ሱብሓነሁ ወተዓላ
ያው ኢንሻአላህ ይሄ ነገር ቀጣይ ያለው ሲለቁት እኔም ኢንሻአላህ ባላህ ፍቃድ የምሰራበት ይሆናል። ሰላም አለይኩም ወራህመቱላሂ ወበረካቱ።